ከሃይማኖት ተከታይ የተላለፈውን መልእክት ስሙ።
እሬቻ ምንም የሚያጠራጥር ምንም የሚያከራክር ነገር የለውም። ሃይማኖታዊ ነው።
ጣዕሙ ለተአምር።
ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ይመማቸው። ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ።
አዛ ጣዕሙ።
ይህ ዕጣን የሚያጨሱበት ያን እዛ ጋርም ያጨሳሉ። ከዛ እዚህ ላይ ቅቤ ይቀባሉ። Okay።
ወዘ
የሌላውን እንተወውና ለአንድ ክርስቲያን ሲጨፍሩ መዋል ሲጨፍሩ ማደር ይገባሉ ወይ? እዛው መንገድ ላይ ነው የታደረው።
ማርያም አሊ
ሰላም ሰላም ሰላም፣ የተወደዳችሁን የተከበራችሁ ውድ የልቦና ቤተሰቦች እንደምን ሰነበታችሁ፣ እንደምን ቆያችሁኝ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን እጅጉን በጣም ደህና ነኝ። ውድ ቤተሰቦቼ በቅድሚያ እንኳን ለጾመ ጽጌ በሰላም አደረሳችሁ ለማለት እወዳለሁ። ጾሙ እንግዲህ የበረከት የረድኤት ይሁንልን። ውድ ቤተሰቦቼ በዛሬ ማስተማሪ የሆኑ ቪዲዮችን ይዤላችሁ ቀርቤያለሁ። እንደምትወዱት እርግጠኛ ነኝ። ለዚህ ዩቲዩብ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ like በማድረግ ማበረታታት ትችላላችሁ። ውድ ቤተሰቦቼ ዛሬ ግን ፕሮግራሜን ከመጀመሬ በፊት አንድ ማስተላለፍ የምፈልገው መልእክት አለ። ፕሮግራሜን በይበልጥ ማስፋት እፈልጋለሁ። የተለያዩ ሀሳቦች አሉኝ፣ አስተማሪ ሀሳቦች። እንግዲህ እግዚአብሔር ከፈቀደልኝ ልሰራቸው የማስባቸው በጣም ብዙ ፕሮግራሞች ነበሩ። ነገር ግን ለፕሮግራሙ የሚሆኑ ነገሮችን ለማሟላት በራሴ እየጣርኩኝ ነበር። ያ ግን ስላልሆነልኝ እናንተ ውድ ቤተሰቦቼ ልትደግፉኝ የምትፈልጉ ካላችሁ ለምሳሌ ካሜራ ልትሰጡኝ የምትችሉ፣ light፣ mic፣ እንደዚሁም ደግሞ ለቀረጻ የሚሆን ቤት ካለ እንደ ስቱዲዮ እንድንጠቀመው የምትፈቅዱልን ሰዎች ካላችሁ፣ እንደዚሁም ደግሞ በሳንቲምም እንግዲህ ልትደግፉኝ የምትፈልጉ በዚህ በማስቀምጥላችሁ አድራሻዎች ልትረዱኝ ትችላላችሁ። ያው እኔም በአቅሜ እያጠራቀምኩ ነበር ሳንቲም፣ ነገር ግን የምፈልገውን ያህል ሊሆንልኝ አልቻለም። እቃዎች ደግሞ ከጊዜ ወደ ጊዜ እየተወደዱብኝ ስለሆነ ውድ ቤተሰቦቼ አውቃለሁኝ በአሁን ጊዜ ኑሮ በጣም ከባድ ነው። ነገር ግን እቃውን እንኳን ቢያንስ ልትሰጡ፣ ልታበድሩ፣ ልታውሱን የምትችሉ ሰዎች ካላችሁ እባካችሁ በእግዚአብሔር ስም እንግዲህ ጠይቃችኋለሁ። ከምንም በላይ ደግሞ በጸሎት እንድታግዙኝ እንድታስቡኝ ስል በእግዚአብሔር ስም እጠይቃለሁኝ። አድራሻውንና ማንኛውንም ነገር በ comment ላይም እንደዚሁም በ description ላይ አስቀምጥላችኋለሁ። ውድ ቤተሰቦቼ በቅድሚያ ስለምታደርጉልኝ ነገር ሁሉ አመሰግናለሁ። አሁን ወደ ፕሮግራማችን እንግባ። እንግዲህ ወቅቱ አሁን የጾም ወቅት ስለሆነ እስቲ የጽጌ ጾም ለምንድን ነው የምንጾመው፣ ምንድን ነው የሚለውን እንማራለን። ያው ረዘም የሚል ደቂቃ ነው፣ እየከፋፈልን ግን በቀጣዮችም እናቀርባለን። ግን ማወቅ ስለሚገባን ስንጾም ደግሞ እያወቅን ስንጾም መልካም ስለሆነ የዛሬውን የመጀመሪያ ክፍል እናደምጥና ሌሎቹን እንቀጥላለን። እናዳምጥ።
የምንነጋገርበት የዛሬው ትምህርታችን የሚሆነው ዘመነ ጽጌ በሚል ኃይለ ቃል እንነጋገራለን። በዚህ ከመስከረም 26 እስከ ህዳር 6 ባለው ወር ውስጥ ቅድስት ቤተ ክርስቲያናችን ዘመነ ጽጌ ብላ ትጠራዋለች። ይህ ዘመነ ጽጌ ሁለት ነገሮችን በውስጡ የያዘ ሲሆን አንደኛው ስለ እመቤታችን ስደት የሚነገርበት፣ ስደቷ የሚታሰብበት፣ ምእመናን ከስደቷ ተስፋ እናገኛለን ብለው የሚማጸኑበት፣ ሊቃውንቱ በማሕሌት የሚያመሰግኑበት ጊዜ ነው። እመቤታችን ሁልጊዜም ከምእመናን ልቦና የማትጠፋና ሁልጊዜም የሚያመሰግኗት ቢሆንም በዚህ ዘመን ደግሞ ልዩ መታሰቢያ ተሰጥቷት ትታሰባለች። ሁለተኛው እመቤታችን በጽጌ፣ ጽጌ የሚለው የአበባ ዘመን ማለት ነው። ከዚያ ዘመን ጋር እመቤታችን ስለምትመሳሰል ብዙ ምሳሌዎች ስላሏት ያን ዘመን የጽጌ ለእመቤታችን ተሰጥቶ ይታሰባል ማለት ነው። የመጀመሪያውን ስናይ ዘመነ ጽጌ ማለት እንደተነጋገርነው የአበባ ዘመን ማለት ነው። ይህ ዘመነ ጽጌ በእመቤታችን ይመሰላል። ጽጌ የሚመጣው የክረምት ዘመን ካለፈ በኋላ ነው። ክረምት የልምላሜ ዘመን ነው። የጭቃ ወቅት ነው። ሰው ይሳቀቅበታል። ሆኖም ግን ክረምት ጥቅም አለው። ለምን ቢባል አበባዎቹ የተገኙት ፍሬዎቹ የተገኙት በክረምት ስለሆነ፣ ስለዚህ ክረምት ጥቅም አለው፣ ግን አሰቃቂ ነው። ክረምት ልምላሜ ያለ ፍሬ ግን የለም። ክረምት ለገበሬዎቹ የተስፋ ዘመን ነው። የሚፈልጉትን እሸት አይበሉበትም፣ ግን የተስፋ ዘመን ነው። በዚህ ዘመን ይደርስልናል ብለው ቅጠሉን እያዩ በተስፋ ብቻ የሚጠግቡበት ጊዜ ነው። ለዓመቱም ሙሉ የጥጋብ ዘመን ፍሬ ለመውቃት ክረምቱ መሰረት የሚጣልበት ወቅት ነው። ቢያሰቅቅም ግን ይጣፍጣል። የኋላውን ዘመን ደስታ ስለሚያስቡ ጭቃውን፣ ዝናቡን፣ ነጎድጓዱን ይታገሱታል። ስለዚህ የክረምቱ ዘመን እና የጽጌው ዘመን ከእመቤታችን ጋር በምን ይመሳሰላል ያሉ እንደሆነ ክረምት የነቢያቱ ዘመን ምሳሌ ነው። ክረምት የዲያብሎስ ያሰቃቂው ዘመንም ምሳሌ ነው። በዚያ ዘመን ክረምቱ አሰቃቂ ነው። ዲያብሎስም ሰዎችን ከእግሩ በታች አድርጎ ሲገዛበት የነበረው ዘመን አሰቃቂ ነው። ክረምት የነቢያቱ ዘመን ለምን ተባለ ቢባል የነቢያቱ ዘመን ክረምት ልምላሜ እንጂ ፍሬ የለም። ፍሬውን ብቻ እያደረጉ በተስፋ የሚኖርበት ጊዜ ነው። ከጽጌው ከፍሬው እንደርሳለን እየተባለ ነቢያቱ ይወለዳል የሚለው ነገር ተገልጾላቸዋል። ግን በተስፋ የኖሩበት ነው እንጂ ፍሬውን አላዩ። የሆነ ሆኖ ቅጠሉን ስለሚያዩ በዚያ ተስፋ እንደርሳለን እያለ ገበሬው እንደሚጠብቅ ከጽጌውም ሳይደርስ ሊሞት ይችላል። ሆኖም ግን ቅጠሉን በማየቱ እደርሳለሁ እያለ ሁልጊዜ እየተደሰተ ይኖራል። ጭቃው ቢያሰቅቀውም ዝናቡ ቢያሰቅቀውም ያ ልምላሜ ስለሚያይ በተስፋ ነው የሚኖረው። ተስፋ አይቆርጥም። ነቢያቱም በመጋዝ ቢሰነጠቁም ወደ ገደል ቢጣሉም ቢሳደዱም ቢሰቃዩም ግን እመቤታችንን በትንቢት ልምላሜ ያያዋት ስለነበረ ተስፋ አይቆርጡም ነበረ እና ያ ክረምት የነቢያቱ ዘመን ምሳሌ ነው። ጽጌ የክርስቶስ ዘመን የእመቤታችን ዘመን ምሳሌ ነው።
ለአባታችን ቃለ ሕይወትን ያሰማልን። እንግዲህ ስለሚቀጥል በቀጣይ ደግሞ የተቀረውን ይዤላችሁ እመጣለሁ። እጅግ በጣም ትማሩበታላችሁ። እኛ አብዛኞች እንጾማለን፣ ግን ለምን እንደምንጾም ትርጉሙን ምን እንደሆነ አናውቅም። ዝም ብለን ነው በቃ ሲጾም የምንጾመው። ስለዚህ በጣም ስለሚጠቅመን በቀጣይ የቀረውን ክፍል አቀርብላችኋል። አሁን ወደ ሌሎቹ ቪዲዮዎች እንግባ።
የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም።
የዛሬ 5 ዓመት አካባቢ የዮሐንስ ወንጌልን ሳስተምር የተናገርኩትን አንድ ማስተካከል የምፈልገው ሐሳብ አለኝ። ኢየሱስ ክርስቶስ ከማርያም ስጋ ነስቷል ወይስ አልነሳም የሚለው ሐሳብ ሲነሳ ኢየሱስ ከማርያም ስጋ ነስቷል። ግልጽ ነው። ኢየሱስ ከማርያም ስጋ ነስቷል። ያኔ ከማርያም ስጋ አልነሳም ብዬ የተናገርኩት ስህተት ነው።
ክርስቶስ ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስቷል የሚለው ስህተት ነው። ይሄ እንዲህ የሚባል ነገር የለም ብዬ የነበረው ስህተት ነው ብሎ ይሄን ያክል መሰረታዊ ነገር ሳያውቅ አስተማሪ የሆነ ሰው ተሳስቼ ነበር ሲሳሳትም የሚያጨበጭቡ፣ ተሳስቼ ነበር ሲልም የሚያጨበጭቡ ሰዎች ምን ይባላል? ያሳዝናል። በእውነት በሰው ላይ እኮ አይሞከርም። አሁን በዚህ በሕክምናው እንኳን ቢያንስ እንደው በሚታወቀው በስውር የሚደበቅ ብዙ ነገር አለ። ቢያንስ ግን በይፋ በሚታወቀው አይጦችና እንደዚህ ያለ ነገር ላይ ነው የሚሞከረው። መድኃኒት መስራት አለመስራቱ ያ ለሰው ይሆናል አይሆንም እንጂ ሰው ላይ ቀጥታ አይሞከርም። እነዚህ እኮ ሰው ላይ ነው እየሞከሩ ያሉት። መሰረታዊ የክርስትና ትምህርት የአምላክን ሰው መሆን ሳያቅ መምህር ነኝ ያለ ሰው እንዲህ ያለው ሰው እኮ መስተካከሉ ጥሩ ነበር። ያን ተሳስቻለሁ ማለቱ ጥሩ ነው። ግን ያ በዛ ስህተቱ ያጠፋቸው ስንት ሰዎች አሉ። ያን እውነት ነው ብለው የጠፉ ስንት ሰዎች ይኖራሉ። እነዛን ሁሉ ፈልጎ ማምጣት ነው መጀመሪያ የነበረበት። ደግሞ ሌላ ስህተት መስማት አይደለም። ያኔ የተሳሳተ ዛሬ ላለመሳሳቱ ምን ዋስትና አለ? በሰው ላይ ይሞከራል እንዴ? ቅዱስ ያዕቆብ በመልእክቱ ያዕቆብ ምዕራፍ 4 ቁጥር 1 ላይ ወገኖቼ ሆይ ብዙ መምህራን አይሁኑ በብዙ መንገድ እንሳሳታለንና ያለው። መምህርነት እኮ በጣም ከባድ ነው።
አሁን እኔ በምናገረው አንድ ነገር እያወቅኩ ባለማወቅም ቢሆን የተሳሳተ አስተምሬ ቢሆን ከሆነ እግዚአብሔር ይጠብቀኝ እንጂ ያን ሰምቶ የሚሳሳት ሰው ቢኖር እጠየቅበታለሁ፣ ይጠየቅበታል። ያሳሳትኩት እኔ እኮ በአደባባይ በይፋ ክደትን ጨርሶ፣ ይሄ እኮ ክደትን ብቻ አይደለም ሁለንተና ስህተት ነው። እና እንዲህ ያሉትን እየሰሙ ግራ የሚጋቡ ሰዎች መኖራቸው በጣም ያሳዝናል።
እንግዲህ ይህ በጣም ነው የሚያሳዝነው። እውነት ለመናገር ይሄ የህይወት ጉዳይ ነው። ዛሬ አሳስተ ነገ ከ5 ዓመት በኋላ መተህ ይቅርታ የምትለው ነገር አይደለም። መጀመሪያ ስትወጣ ተምረህ በትክክል ትክክለኛውን መንገድ ይዘህ ነው መሆን ያለበት እና አሁንስ ደግሞ ስንቶች እየተሳሳቱ እንደሆነ እግዚአብሔር ይወቀው። አንድ ልጅ ምን አለ? ስህተቱን እንደው ማረሙ ቢቆይም መልካም ነው አለ እና በእሱ ትምህርት የእሱን ትምህርት ሰምተው የሞቱትስ አለ። እውነት ነው። እንግዲህ እግዚአብሔር ነው የሚያውቀውና በጣም ግሩም ነው። ምን እንደሚባል እንግዲህ እግዚአብሔር ይሁናችሁ ነው የሚባለው። ልቦና ይስጣችሁ።
ላለመውለድ ወሊድ መቆጣጠሪያ መጠቀም፣ ያን ጸያፍ ኮንዶም ምናምን የምትለውን መጠቀም፣ ይሄ በጡት በማጥባት ልጁን የማጥባት ፍላጎት እኮ አይደለም። ያማ ቢሆን የእናትነት ፍቅር ነው። እግረ መንገዱ ጽንስ ቢከለከልም አያስገርም። በነገራችሁ ላይ ስለ አመፀኛነቷ ነው ጽንስ የተከለከለው እንጂ እግዚአብሔር አይደለም በማጥባት በምንም ማድረጋችሁ ልፍጠር ካል አትከለክሉትም። ግን እናንተ እያመጻችሁ እናንተ ማህፀን ላይ እግዚአብሔር መፍጠር አይፈልግም። ለምን? ለፈርዖን እንደከፈለው ለእናንተም የአመፀኝነታችሁን ዋጋ በጊዜው ሊከፍላችሁ ይፈልጋል። ከዚህ በላይ አመፀኝነት የለም። ደጋግሜ የተናገረ እግዚአብሔር ሆይ በእኔ ማህፀን ልጅ እንድትፈጥር አልፈቅድልም ከማለት በላይ ኃጢአት አለ? ንገሩኝ። ከዚህ የከፋ ኃጢአት አለ? እግዚአብሔር ይላል ውለዱ፣ ተዋለዱ። እናንተ ብቻ አይደለም ልጆቻችሁንም አጋብታችሁ ይውለዱ። ማን ይሰማል? ሁሉም ፍዳውን በየቀኑ ይቀበላል። አንድ እውነት እንድታውቁ የሚያስፈልገው ነገር ሁሉን መናገር ስለማይገባ ነው እንጂ ብንናገር መድረሻ አታገኙም። ስለ እያንዳንዱ በቅርብ ስለምናውቀው ሰው ብንናገር አሁን ቅድም ከተናገርኩት ታሪክ ጀርባ ካለው ነገር ጀምሮ እውነቱን ብንናገር መግቢያ ቀዳዳ ማምለጫ ጓዳ የላቸውም። እግዚአብሔር ምን ያክል እሳት በእጁ ላይ አጠራቅሞ እንደሚጠብቃችሁ ብታውቁት። አዎ ወንድም ብትሆን ሴትም ብትሆኑ በዚህ ጉዳይ ላይ አውቃለሁ። ይህንን ብዬ ስናገር አንዲት እህት ደውላ ደምን ያለቀሰችው እኔ እንደዚህ አድርጌያለሁ ልጅ ላለመውለድ አለች። እንግዲህ እንባሽን መድኃኒዓለም ይቀበል፣ ወደፊት ያበረታሽ ነው። ሌላ ምን ልል እችላለሁ? እግዚአብሔር ይስጣት ደግሞ አድርጌያለሁ ብላ መጸጸቷ በጣም አስገራሚ ነገር ነው። ለእኔም ሳይሆን ለካህን መነገር የሚገባው ነገር ቢሆንም እንኳ ማለት ነው። እግዚአብሔር እንዲህ አለ፣ እናንተም ውለዱ ልጆቻችሁም ይውለዱ። ምን አለ ቀጥሎ? ከዚያም ተባዙ ጥቂቶች አትሁን። አይቸሩ መድኃኔዓለም። ያ ባይሆን ኖሮ እስራኤላውያን ከባቢሎን አይወጡም ነበረ፣ ይጠፉ ነበረ። ከግብፅም የወጡ ስለበዙ ነው። ከባቢሎንም የወጡ ስለበዙ ነው። ጌታ እኮ ነው ያለ ብዙ ጥቂት አትሁኑ ተባዙ ባካችሁ ብሏል እኮ ጌታ።
ምን አስተያየት እሰጥበታለሁ እዚህ ላይ አይደል? በጣም ነው የሚከብደው። እውነት ነው። በአሁን ሰዓት ላይ ያለው ነገር ያስፈራል አይደለም?
ስለ እሱም እናነሳለን። ታገቢኛለሽ የሚባል ጥያቄ በቤተ ክርስቲያን አስተምሮ የለም። ሆተ ብርሃን አውደ ምሕረት ላይ፣ ሐዋሳ ገብርኤል አውደ ምሕረት ላይ ለድንግል ማርያም ተንበርከክ። አሁን ተንበርከከላት በኋላ በስድብና በመከራ ልታስበረክካት ነው። ጅል አትሁኑ እናንተም በፍቅር አንበርክኩት እንጂ ቀለበት ክብርት ሴት ቀለበቱ የሚደረግልሽ እዚሁ አውደ ምሕረት አምደ ወርቁ ለቤተ ክርስቲያን። ተቆጣውን ምንም አታመጡ። ምን ላድርገው እንዴ? ቁልቢ ገብርኤል ሄዶ ታገብኛለሽ እዛ ሄደ ንስሐ ገብተ መቁረቢያ ነው እንጂ እሷን ተንበርክከ መጠየቅ ቁልቢ ድረስ ሄደ። በደንብ እናየዋለን። አንዳንድ ነገር ነካ ማድረገው መምህራኑን የተሻለ እንድጠይቁ ነው። ሁሉ ነገር በእኔ አቅም እዚህ ላይ አንስቼ አላበቃውም፣ አቅሙም የለኝም። ግን ኦርቶዶክሳዊ አይደለም። እጮኛሞች አስቡበት። ራስን ጠብቆ ገዝቶ ራስን ገዝቶ ተጠናንቶ በአግባቡ ሽማግሌ ልኮ ቤተሰብ ሽማግሌ መርቆ ምክረ ካህን አግኝቶ የካህን ምክር አግኝቶ በቤተክርስቲያን ስርዓት እንድትጋቡ እንደግፋለን። ያለበለዚያ ግን በመስኮት ለሚወጡት መሰላል ደጋፊ አትሁኑ። የእኛው ሰዎች አደግድገው ያጨበጭባሉ። ደግሞ አስኮ ገብርኤል፣ ቁልቢ ገብርኤል አውደ ምሕረት ላይ ታገብኛለሽ ወይ እንዲህ መከነች፣ ሰነፈች፣ ደየች ብዬ ላልተዋት የሚለው ቃል የሚገባው የጋብቻ ዕለት ነው። ሌላ መንበርከኪያ ጊዜ የለም። ልቡን ነው ማስበርከክ፣ ባልነቱን ነው ዝቅ ብሎ ለመኖር፣ ሚስቱን አክብሮ ለመኖር። በየሆቴላ ሆቴሉ በየጫካው ታገብኛለሽ ይባባሉና ከተጋቡ በኋላ ጉዳቸው በዛ። ግራ ሲያጋባት ይኖራል። እንዴ ሻይ የጋበዘ ሁሉ እኮ ባል አይሆንም። ልጆቻችን ልብ ድካም እንዳይዛችሁ ሻይ አታብዙ። ወንድሞቻችንም እንዲ ያጠረ ቀሚስ እየተከተለ አንዳንዱ ይሄዳል። እድሜ እንዳያጥር ሕይወቷን ምግባሯን። እናንተም የገርጂ ልጆች ቆንጆዎች ናችሁ። ቁንጅናችሁ በቂ ነው። ሌላ መኳኳል አታብዙ። ምክንያቱም ያ ሜካፑ ምናምን ሲጠፋ አንቺ እንደው እንዲያገባሁት ማለት ጀምሯል አሉ አንዳንዱ። ፍሸና አታብዙ። ውበትሽ በቂ ነው። ውበት ውስጥ ነው። ከዚያ ደግሞ ተፈጥሮሽ ነው። ተፈጥሮ ነው። ውበት ሐሰት ነው። ደም ግባትም ከንቱ ነው።
አሁን እንደዚህ አይነት ነገር በዝቷል። እውነት ነው። እኔ በጣም ብዙ ቦታ አይቻለሁኝ። የተለያየ ቤተ ክርስቲያን ላይ እንግዲህ ታገቢኛለች ተብሎ አውደ ምሕረት ላይ ምናምን እየተንበረከኩ እናያለን። እና እንደዛ ከማድረጋችሁ በፊት ቀረብ ብላችሁ አባቶቻችሁን ጠይቁ። ይፈቀዳል ወይ ይቻላል ወይ ብላችሁ ብትጠይቁ መልካም ነው የሚል ሀሳብ ነው ያለኝ።
አንድ ንጉስ፣ ክርስቲያን የነበረ ንጉስ፣ የሆነ ጠንቋይ ይመጣና ተአምር ያሳየዋል። የዛን ጠንቋይ ተአምር ሲያይ ክርስትናውን ትቶ የዛ ጠንቋይ ተከታይ ሆነ። ጠንቋዩ ምንድን መሰላችሁ የሚሰራው ተአምር? ድግምት ይደግምና ከእንስሳ የፈለግከውን ላምጣልህ ይለዋል ለንጉሱ። አንበሳ አምጣልኝ ይላል። ይደጋግምና አንበሳ ያመጣለታል። ነብር አምጣልኝ ይላል። ነብር ያመጣለታል። ይህን የሚያደርገው ራሱ ሰይጣን አንዴ አንበሳ አንዴ ነብር እየሆነ ይመጣል እንጂ አናብስትን እንኳን ማዘዝ አይችልም። ሰይጣን ኃይል የለው። በአሳማ ላይ እንኳን ስልጣን የለውም። ጌታን አስፈቅዶ ነው ወደ አሳማ የገባው አይደለም። እና ይህንን አይቶ በቃ የክርስቲያኖች አምላክ ኃይል የለውም ብሎ ንጉሱ፣ የሚገርማችሁ ጥሩ ክርስቲያን የነበረ፣ በተአምር ምክንያት እምነቱን ካደ። የንስሐ አባቱ መጡ። በጠዋት እሑድ ቀን ሲመጡ ሌላ ቀን ተነስቶ መስቀል የሚሳለመው ንጉሥ አልሳለምም አለ። ምን ነው አሉት። አይ የእናንተ አምላክ ክብር ይግባውና ኃይል የለውም አለ። ማንን ነው ኃይል ያለው የምትለው አሉት። ይኸው ይሄ ጠንቋይ የሚሰራውን ይህን ሰው የሚሰራውን ይውልኛል። ምንም ብጠይቀው ተአምር ይሰራልኛል፣ እናንተ ግን ምንም ስትሰሩ አይቻላቅም ብሎ ካህኑን አጣጣላቸው ንጉሱ። ጭራሽ ምን አላቸው መሰላችሁ? ዝም ብለው ከሚተቹ ከፈለጉ እርሶም ለጠንቋዩ የሆነ ነገር አምጣልኝ ይበሉት ያምጣሉት አላቸው። ከኔ ጋር ናቸው። ካህኑ በጣም ብልጥ ሰው ነበሩ። የፈለግኩትን ታመጣለህ አሉት። አዎ። ምንም ብልክ ታመጣለህ? አዎ። እንግዲያውስ ቤተ መቅደስ ሂድና መስቀል ረስቻለሁ እሱን ይዘና አሉት። ልክ ይህን ሲሉ ሰይጣኑ አንፈራፈረና ጠንቋዩን ጣለው። ሰይጣን ምንም ነገር መጎተት ይችላል፣ መስቀል መንካት ግን አይችልም፣ አይችልም፣ ኃይል የለውም። አንዴ ስናማትብ በእውነት አባቶቻችን ይህንን አውቀውታል። ስንወጣም ስንገባም ኢትዮጵያዊ ሊቅ ቅዱስ ያሬድ በግንባራችን ላይ በሰውነታችን ላይ በልብሳችን ላይ ሁሉ የክርስቶስን መስቀል ምልክት ተሸክመን እንዞራለን። ያ
በጣም አስተማሪ ቪዲዮ ነው። በዚህ ሰዓት በተለይ በጣም እኛ ተአምር እንወዳለን። ትክክል ነው አይደል? ከዚህ በፊት አንዳንድ ቪዲዮዎች አምጥቼላችሁ በተአምር ያመነ በተአምር ይከዳል ብዬ የሆኑ አንዳንድ ቪዲዮዎች አይተን ነበር። በጣም እንደዚህ እኮ ነው አይቻለሁ፣ እንዲህ ታይቶልኛል፣ እንዲህ የሚደረገው እንዲህ በህልሜ እንዲህ የምንል ሰዎች መጨረሻችን እምነታችንን የምንክደው እና ልንጠነቀቅ ይገባል። የፈለገ ነገር ቢሆን እኛ በተአምር ምንም ነገር ልናምንም ምንም ነገር ልናረግም አይገባም። እኛ እኮ አምነናል። ምን ያደርግልናል ተአምር? ላላመነ ነው ተአምር እንዲያምን፣ ሊያመነ ሰው ተአምር ምን ያደርግለታልና ተአምር ባንወድ መልካም ነው። ወንድማችን ዲያቆን ሄኖክ ኃይሌ እናመሰግናለን።
ከተሰቀሉት በቀራንዮ ከሶስቱ መካከል እናቱ የቆመችለት ክርስቶስ ብቻ ነው። ለፈያታዊ ዘየማን እናቱ መታ አልቆመችለትም ከታች። ለፈያታዊ ዘጸጋም እናቱ መታ ከታች አልቆመችም። ለምን ሲባል ወንበዴ ስለነበሩ። ብቸኛ ከታች እናቱ የቆመችለት እመቤታችን ቅድስት ድንግል ማርያም ብቻ ናት። ከተጸነሰ ጀምሮ ዘለዓለም እስከሚያርግበት ጊዜ ካጠገቡ አልተለየችም። ለዚህ ነው ቅዱስ ኤፍሬም ምን ይላት? ስትወለድ አንተ ቀና ብለህ አየሃት በእቅፏ ሆነ፣ ስትሰቀል ግን እሷ ቀና ብላ አየች ይላል። ለዚህ በመስቀል ድረስ የታመነች እመቤታችን ቅድስት ድንግል ማርያም ብቻ ናት። ታዲያ አንድ ሰው ቀራንዮን ኢየሱስን እቀበላለሁ ሲል ታዲያ እንዴት እመቤታችንን አጠገቧ አላያትም?
ከክርስቶስ ያልተለየች እመቤታችን እንዴት ኢየሱስን አገኘው ሲል እመቤታችንን አላገኘም ያሰኛል። እና አንዳንዶች ምን ይላሉ? አይ እመቤታችን ቅድስት ድንግል ማርያም እኮ አምላክ መርጧት እንጂ የእሷ ድርሻ የለም ብለው የሚያስቀምጡ ሰዎች አሉ። ይሄማ ባይሆን ኖሮ እመቤታችን ቅድስት ድንግል ማርያምን አምላክ ባልመረጣት ነበር። ግን የእሷ የንጽህና ድርሻ ስለነበር አምላክ ማንንም እንኳን እመቤታችንን ዛሬም እንኳን እኛን ለጽድቁም ለኃጢአቱም ብንቀጣም ብንድንም በራሳችን ስራ፣ እመቤታችንም ንጹሕ ሆና ስለተገኘች የእሷ ብርታት፣ የእሷ ጥንካሬ፣ የእሷ በጎነት፣ የእሷ ተሳትፎ ስለነበረበት ነው። ያለ እሷ ተሳትፎ ጌታችን ኢየሱስ ክርስቶስ ያደረገው አንድም ነገር የለም። እመቤታችንም ልጇ ክርስቶስን ተሸክማ በረሃ ለበረሃ ስትሰደድ መከራ ተቀብላ ለልጇ ስትል ወደኋላ ሳትሸሽ አንድም ቀን እንኳን አይ በእኔ ኃጢአት ነው እያለች በአንተ ኃጢአት እንዲሆንኩ ሳትል እንዴት አንተ አምላክ ሆነህ እንዴት አንተ ፈጣሪ ሆነህ እኔ እንዴት ሆናለሁ ብላ ሳታማር እንደ ዘንባባ ጸንታ የቆየች የበረሃ ዕፅ ብሎ ያስቀምጧታል። በበረሃ በነበረችበት ሰዓት በስደት ወቅት ብዙ መከራን ተቀብላለች። ልጇን ቀምቶ እስከ መወርወር እነ ኮቲባ ብዙ ነውርን ሰርተውባታል። እመቤታችን ግን ትል የነበረው ይላል ተአምረ ማርያም ላይ ይህ ሁሉ የሆነው በእኔ ኃጢአት ነው እያለች በሌለባት ኃጢአት ራሷን ትፈርድ ነበረ። ቅዱስ ኤፍሬምም ይላል አንድም ቀን አምላክ አንተ ሆነህ እንዴት እኔ እሰቃያለሁ ብላ አንድ ቀንም ተናግራ አታውቅም ይላል። ምክንያቱም በመስቀል ላይ እኮ እያለ በግራ የተሰቀለው ዳክርስ የተባለው ሰው እኮ ምን ብሏል? እስቲ አምላክ ከሆንክ ራስህንም አድን እኛንም አድን ብሎ ተገዳድሮታል። እመቤታችን ግን እስቲ አምላክ ከሆንክ ብላ ልትገዳደረው አልፈቀደችም።
ቃለ ሕይወት ያሰማልን መምህር ኢዮብ ወንድማችን በጣም ትልቅ ነው። እንግዲህ እመቤታችንን ለሚሳደቡ ልቦና ይስጣቸው ነው የምንለው። ምን ልንል አንችልም አይደለ? ከቃላት በላይ ነው የእሷ ነገርና እጅግ ግሩም ነው። እንቀጥል።
በህዳር 13 ስንክሳር ላይ የአንድ ሰው ታሪክ አለ፣ ስሙት ይሆናል። አስከናፍር የሚባል ጻድቅ ታሪክ። አስከናፍር በጣም ንጹህ ሕሊናውን የጠበቀ ክርስቲያን ነው የነበረው። በእምነት ነገሮችን የሚያደርግ ቅድም እንዳልኳችሁ ነው። ሕሊናና እምነት የሚለያዩ አይደሉም። እንዳልኳችሁ ሀዳሪና ማህደር ናቸው። ሕሊናው ንጹህ ያልሆነ ሰው እምነት የለውም እምላችሁ ለዚያ ነው። ምንም ያህል ብናራቅቅ፣ ብናመሰጥር፣ ብንቀድስ፣ ብንዘምር፣ ብናሳምር ሕሊናው የረከሰች ሰው በፍጹም በእምነት የሚደረግ ታምራት አይደረግለትም። ሕሊናው መሰረታዊ መነሻው ነገር እሱ እና ይሄ አስከናፍር ንጹህ ሕሊና የነበረ ሰው እና ሀብታም ነው፣ መኮንን ነው ይላል። እንዲያውም እዛ ስንክሳሩ ላይ መኮንን ማለት ባለስልጣን ነው የነበረው። ባለስልጣን ነው፣ ሕሊናው የቀና ሰው ነው፣ ንጹህ እምነት ምግባር አለው። በጣም እንግዳ ወዳጅ ነው። እንግዳ ይቀበላል፣ ያበላል፣ ያጠጣል። ልክ የአብርሃምን ታሪክ በተግባር ለመግለጽ ይተጋ ነበር። እቤቱ ደግሞ አንድ በሽተኛ ልጅ ነበረው። እጁ እግሩ ሽባ የሆነ ዓይኑ የማያይ ጆሮ የማይሰማ ልጅ ነበረው። ደግሞ በሁሉ ነገር እነሱ የሚረዱት። ታዲያ አንድ ቀን በዛ አካባቢ የሚኖሩ ሽፍቶች 13 ሽፍቶች ናቸው። አስከናፍርን እንዝረፍ እያደቡ እየሄዱ ቤት እየገለበጡ እየዘረፉ የፈለጉትን እየገደሉ ካልሆነም አስረው ዘርፈው እየሄዱ ይኖራሉ። እና ይህን ሰው መኮንን ነው፣ ሀብታም ነው፣ እንዴት እንዝረፈው ብለው ሲማከሩ እሱ እንግዳ ይወዳል እና እንግዳ ከቤቱ ስለማይጠፋ ብዙ እንግዳ ካለ ልንሸነፍ እንችላለን፣ ልንዋረድ እንችላለን ብለው ተጨነቁ። በኋላ ምን ብለው ተመካከሩ? ክርስቲያን መነኩሴ ስለሚወድ ክርስቲያን መነኩሴ መስለን እንሂድና ልብሳችንን ይሄን የምንዘርፍበትን ምንወጋ ሾተሉ ምኑን ደብቀን የመነኩሴ ልብስ ለብሰን እንሂድና እንግዳ መስለን ከተስተናገድን በኋላ ሌላው እንግዳ ሄዶ ቤቱ ባዶ ሲሆን ያኔ አስረን ገርፈን ቀምተን ዘርፈን እንሄዳለን ብለው ተመካክረው ክርስቲያኖች መስለው መጡ። ቤቱ ሲያያቸው 13 ሰዎች ናቸው። ሲያያቸው ወንዶች ብቻ ናቸው። እንዴ እንግዳ የሚቀበሉ ሰዎችን እግዚአብሔር ይጎበኛቸዋል። አብርሃምን ሥላሴ፣ ሎጥን መላእክት ጎብኝተውታል ተብሏል። ዛሬ እንግዳ በየዕለቱ መቀበሌን ወዶልኝ ጌታ ከ12ቱ ሐዋርያት ጋር ሊባርከኝ እንዴ ይሆን የመጣው አለና በልቡ እሱ ቀና ብቻ የሚያስብ ሰው ነው። እነዚህ 13 ሰዎችማ ጌታና 12ቱ ሐዋርያት 13ኛ ጌታ ሆነው ነው። በቃ ዛሬ ሊባርኩኝ ነው አለና ሂዱ የእግር ውሃ አምጡልኝ አለና አጠበ። እሱ ራሱ ጌታንና ሐዋርያትን አገኘኋቸው ብሎ እግራቸውን አጠበ። ምንም አልተናገረም። በልቡ የሚያስበው ነው ይሄ። በልቡ ሐሳቡ ህሊናው ይሄ ነው። ከዚያ በኋላ ጌታና ሐዋርያት ከሆኑ ይሄ የቤቴ የተቀመጠ ልጄ እጅ እግሩ ልምሾ የሆነ ዓይኑ የማያይ ጆሮ የማይሰማ በእነሱ እጣቢ ሳጠምቀው ይድናል አለና ወስዶ እቤቴ በገቡት በጌታና በ12ቱ ሐዋርያት የእግር እጣቢ በበረከታቸው አጠምቃለሁ ዳን ብሎ ሲያጠምቀው ያ ልጅ እጅ እግሩ ረታ፣ ዓይኑ አየ፣ ጆሮ ሰማ። ባንድ ጊዜ ደስ አለው። አውቄያቸዋለሁ አለና መጣና ሰላም ለእናንተ ይሁን፣ አውቄያቸዋለሁ፣ ጌታና ሐዋርያት መሆናችሁን አውቄያለሁ። በሉ ማን ነው ከእናንተ ጌታን አሳዩኝ፣ ልለያችሁ አልቻልኩም። ሽማግሌው ጴጥሮስ የትኛው ነው? ጌታ የሚወደው ዮሐንስ የትኛው ነው? ወንጌልን የጻፈ ማቴዎስ የትኛው ነው? እያለ ይጠይቃቸው ጀመር። በሱ ሕሊና ያደረው በጎ ሐሳብ ነው፣ ቀናነት ነው፣ የመንፈስ ቅዱስ ሐሳብ ነው። በእነሱ ልቡና ያደረው ደግሞ የሰይጣን መንፈስ ነው። አድብቶ የመስረቅ፣ የመግደል፣ የመዝረፍ፣ ጉዳት የማድረስ ነው። ግን መንፈስ ቅዱስን ሰይጣን ሊያሸንፈው ስለማይችል በሱ ያደረ መንፈስ ቅዱስ በእነሱ ያደረውን ሰይጣን አስወገደው፣ አራቀው። እግዚአብሔር በእውነት መንፈስ ቅዱስ አድሮብን ክፉ ያደረባቸው ሰዎችም እንደው ለማስታገስ በቸርነቱ ይርዳን በእውነቱ። ታዲያ አስከናፍር መንፈሱ ሲለቃቸው እነዚያ ሽፍቶች ደግሞ ተጨነቁ፣ ተረበሹ። እባክህን አንተ የምትለን ሰዎች እኛ አይደለንም፣ እኛ አይደለንም ቢሉት ሊለቃቸው አልቻለም። እንዲህ አውቄ በምን አወቅ? ይኸው የእግራችሁን እጣቢ ወስጄ እጁ እግሩ ሽባ የሆነ ዓይኑ የማያይ ጆሮ የማይሰማ በሽተኛ ልጅ ነበረኝ። ሳጠምቀው ዳነ፣ ዓይኑ አየ፣ ጆሮ ሰማ፣ እጅ እግሩ ረታ፣ ጸና፣ ተነሳ፣ ይኸው ተንቀሳቀሰ አለ። አሳያቸው። ቤተሰቡ መጣ። በእርሱ ያደረ መንፈስ ቅዱስ እነሱን ገዛ። ተደነቁ። ይሄ የተደረገልህ በእምነትህ ነው። እኛስ እዚህ ሀገር የምንኖረው እገሌ እገሌ የምንባለው ሽፍቶች ነበር። ይህን ልብስ ለብሰን የመጣነው ልናሳስትህ ልንገልህ ነበረ። አሁን ግን በአምላክህ አምነናል። ይሄው ሾተላችን ብለው ሾተላቸውን ጥለው ወሩረው እፍኝ እፍኝ አንዳንድ እፍኝ የሚሆን ምስር፣ ጥሬ ምስር ይዘው ሄደው በረሃ ገብተው ስጋችን ሆይ እስካሁን የበላሽው የዘረፍሽው የገደልሽው በቃሽ እያሉ ቀኑ ሙሉ ሲጾሙ ውለው ፀሐይ ልትገባ ስትል ከዚያች ምስር አንስተው ይበትኑና ዓይናቸው መልቀም የቻለውን ለቅመው ክርስቶስ ምግብ ይሁንሽ፣ ያን ያስከናፍርን ልጅ ያዳነው፣ ዓይኑን የገለጠው፣ ጆሮውን ያሰማው፣ እጅ እግሩን ያጸናው እሱ ምግብ ኃይል ይሁንሽ እያሉ ከምስር እየለቀሙ እየበሉ ወደ 30 ዓመት በምናኔ በተጋድሎ ኖሩ ይላል። ከ30 ዓመት በኋላ ዲዮቅልጥያኖስ ተነስቶ ክርስቲያኖችን ሲገል ሄደው በክርስቶስ ፊት ታምነው ሰማዕት ሆነው ጻድቃን ሆነው ዛሬ በስንክሳር ታሪካቸው ተጽፎ ከሽፍትነት ጻድቃን ሆነው በረከታቸው ይድረሰን የምንላቸው ሆኑ። አሁንም በረከታቸው ይድረሰን። እነዚያን ሽፍቶች መናኝ ያደረጋቸው፣ እነዚያን ሽፍቶች ለሰማዕትነት ያበቃቸው የአንድ የአስከናፍር ሕሊና፣ መልካም ሕሊና፣ በጎ ሕሊና ነው። ክርስቲያኖች፣ ይኸው ሰው መልካም ሕሊና ካለው ሽፍታን ያህል ነገር ለውጦ ጻድቅ ያደርጋል፣ መናኝ ያደርጋል፣ ሰማዕት ያደርጋል። ሕሊና ሲጠም ደግሞ ለእስራኤል የ40 ቀን ተስፋ የተሰጠውን የ40 ዓመት አድርጎ ያዘገያል ክርስቲያኖች። ለዚህ ነው ቅዱሱ ሐዋርያ በጎ ሕሊና መልካም ሕሊና ይኖር። እግዚአብሔር መልካም ሕሊና በጎ ሕሊና ለሁላችን ያደለን።
እንግዲህ ይሄ ታሪክ ራሳችንን በደንብ እንድናይ ያደርገናል ብዬ አስባለሁ። እስቲ ራሳችን እንመልከት። አለን በጎ ሕሊና፣ መልካም ሕሊና አለን። መጾሙንስ እንጾማለን። ቤተ ክርስቲያን ሄደንም ትምህርቱን መስማት እንሰማለን። መስቀላችንንም ማስረናል። ግን እንግዲህ በጣም ግሩም ነው ታሪኩ። እኔ ከዚህ በፊትም ያው አብዛኞቻችሁ ትሰሙታላችሁ ብዬ አስባለሁኝ። ግን ያው አይሰለችም እና በደንብ ራሳችንን ዞር ብለን እንድንመለከት የሚያደርግ ነውና እንግዲህ የተቀረውን የቤት ስራ ለእናንተ ሰጥቻለሁ። እግዚአብሔር እንግዲህ መልካም ሕሊና በጎ ሕሊና ለሁላችንም ይስጠን አይደለም የሚባለው። እሺ ውድ ቤተሰቦቼ አሁን ወደ ቪዲዮ ፍጻሜ እየደረስን ነው። እሱም የሚሆነው እንግዲህ ከኢሬቻ በዓል ጋር የተገናኘ ነው። በጣም ብዙ ንትርክ እየመጣ ነው። ብዙ ኦርቶዶክሶች ይቻላል ምንም ማለት አይደለም ባህል ነው፣ ከሃይማኖት ጋር የሚገናኝ ነገር የለውም ምናምን የሚል ነገሮች ስላሉ እሱን እንድንማርበት አንዳንድ ቪዲዮም ይዤላችሁ ስለቀረብኩኝ እሱን እናደምጥና እንመለሳለን። በቅድሚያ ግን እንግዲህ ከአንድ መምህር ዩቲዩብ ላይ እና ቲክቶክ ላይ የሚያስተምር፣ ስለ ኢትዮጵያ ታሪክ ባህል የሚያስተምር መምህር አለ። ስለ እሬቻ ከሰራው እሬቻ ምንድን ነው የሚለውን አጠር ባለ መልኩ እናዳምጥና ወደ ቀሩት ቪዲዮዎች እንገባለን ማለት ነው።
የኢሬቻ በዓል ምን አይነት በዓል ነው? ታሪካዊ አመጣጡስ ምን ይመስላል? ይህንን ለመመለስ ብዙ ሺህ ዓመታት ወደ ኋላ ልመልሳችሁ። እንደ ኦሮሞ ሕዝብ አርጋደጌቲ ወይንም አፈታሪክ ከሆነ ከብዙ ሺህ ዓመታት በፊት የኦሮሞ ሕዝብ ኦዳ ሞርሞር በሚባል ኦዳ ስር የገዳ system ን ዘርግቶ ዋቃ የሚባል አምላክ እያመለከ ይኖር ነበር። እንደ እምነቱ ከሆነ ዋቃ ወይንም አምላክ የሚሉት ኡማ ወይንም creator ፈጣሪ ነው። ሁንዳ ቤካ ነው፣ ሁሉን አዋቂ ነው ወይንም omniscient ነው። ሁንደ ቶላ ሁሉን ቻይ ወይንም omnibenevolent ነው። ሁንዳ ደንዳአ ሁሉን ቻይ ወይንም omnipotent ነው። ቁልቁሉ ንጹህ ወይንም pure ነው ብለው ያምኑ ነበር። የእምነቱ ስምም ዋቄፈና የሚባል ሲሆን ዋቃና አንፈና ከሚሉ የኦሮምኛ ቃሎች የመጣ ሲሆን ፈጣሪን መታዘዝ፣ ለፈጣሪ መገዛት እንደማለት ነው። ይህንን እምነት የሚከተሉት ሰዎች ዋቄፈታ ይባላሉ። የዚህ እምነት religious book ደግሞ ዳንያ ይባላል። የእምነቱ ህጎች ሴማ የሚባሉ ሲሆን ሴራና ኡመማ ከሚሉ ሁለት የኦሮምኛ ቃላቶች የመጣ ነው። ሴራ ማለት ህግ ማለት ሲሆን ኡመማ ማለት ተፈጣሪ ወይንም ተፈጥሮ ማለት ነው። አንድ ላይ የተፈጥሮ ህግ ይሆናል። የእምነቱ ethical ና moral code ደግሞ ሰፉ ይባላል። ለምሳሌ አንድ ነገር ሰፉ ነው ከተባለ መደረግ የለበትም፣ መጥፎ ነው እንደማለት ነው። ገልማ ደግሞ የእምነቱ ተከታዮች ፈጣሪን የሚያመሰግኑበት የሚያመልኩበት ቦታ ነው። በዋቄፈታ እምነት የተለያዩ በዓላት ቢኖሩም ዋና ዋና የሚባሉት ሶስቱ በዓላት የኢሬቻ በዓል፣ የሁልቆ በዓልና የቡታ በዓላት ናቸው። በዚህ ቪዲዮ ላይ በዋናነት cover የማደርገው የኢሬቻን በዓል ስለሆነ ስለ ኢሬቻ በዓል የተወሰነ ነገር ልንገራችሁ። የኢሬቻ በዓል የምስጋና ቀን ወይንም Thanksgiving Day ይባላል። ኢሬቻ በዓመት ሁለቴ የሚከበር በዓል ነው። አንደኛው ኢሬቻ ኢሬቻ ቢራ ሲባል፣ ሁለተኛው ደግሞ ኢሬቻ አርፋሳ ይባላል። ኢሬቻ ቢራ ማለት spring Thanksgiving ወይንም የጸደይ የምስጋና በዓል ሲሆን አሁን ብዙዎቻችን የምናውቀው በመስከረም መጨረሻ በጥቅምት መጀመሪያ ላይ የሚከበር በዓል ነው። በአንጻሩ ኢሬቻ አርፋሳ ደግሞ autumn Thanksgiving ወይንም በመኸር ወቅት የሚከበር የምስጋና በዓል ነው። እንደ ዋቄፈታ እምነት ከሆነ የፈጣሪ መንፈስ በክፍት ውሃ ላይ እንደዚሁም ደግሞ በተራራ አናት ላይ ስለሚገኝ የእምነቱ ተከታዮች ለፈጣሪያቸው ምስጋና ለማቅረብ ወደ እንደዚህ አይነት ቦታዎች ላይ እርጥብ ሳር ይዘው ይሄዳሉ። በተለይ ደግሞ በቢሾፍቱ ወይንም በደብረ ዘይት የሚገኘው ሆራ አርሰዴ ወይንም የሐርሰዴ ሐይቅ በእምነቱ ትልቅ ቦታ ካላቸው ከተመረጡ ሐይቆች አንዱ ነው። የኢሬቻ በዓልንም ለማክበር በጣም ብዙ የእምነቱ ተከታዮች ወደ ስፍራው ያቀናሉ። ይህንን እምነትም አብዛኛው የኦሮሞ ሕዝብ ይከተለው ነበር። ነገር ግን በጊዜ ሂደት ከውጪ የመጡ የአብርሃም ሃይማኖቶች በኢትዮጵያ መስፋፋት ጀመሩ። አብዛኛው የኦሮሞ ሕዝብም ወደ እስልምና፣ ወደ ክርስትና እምነቱን መቀየር ጀመረ። ያም ሆኖ ግን ዛሬም ድረስ ብዙ ኦሮሞዎች ሃይማኖታቸውን የቀየሩ ቢሆንም ይህንን በዓል ወጥተው ያከብሩታል። ለማንኛውም በአጭሩም ቢሆን ከኢሬቻ ጀርባ ያለው ሐሳብ ይህ ነው።
እንግዲህ ውድ ቤተሰቦቼ ያደመጣችሁትን ይመስላል። እዚህ ላይ እንደተከታተላችሁት እሬቻ የአንድ ሃይማኖት አንድ በዓል እንደሆነ ነው እንግዲህ የተረዳነውኝ። ያው በደንብ ሰምታችሁታል። እኔ ደግሜ እዚህ ጋር ማብራራት አይገባኝም። ስለዚህ ሃይማኖት አለ። ሃይማኖት ውስጥ በዛ ሃይማኖት ዋቄፈና የሚባል ሃይማኖት አለ። በዛ ውስጥ ደግሞ በዓላቶች አሉ። አሁን ለምሳሌ እኛ ኦርቶዶክስ ነን፣ መስቀል ምናምን የሚባሉት እንደምናከብር እሬቻ ደግሞ አንዱ የዋቄፈና በዓል ነው ማለት ነው። እንግዲህ በዚህን ከዘጋም በኋላ ደግሞ እንዴት እሬቻ በዓል እንዴት እንደሚከበር ደግሞ ቪዲዮችን እንመልከት።
የፈጣሪ ስም ከተጠራ ደግሞ ያው
ይሄ ዕጣን የሚያጨሱበት ያን እዛ ጋርም ያጨሳሉ። ከዛ እዚህ ላይ ቅቤ ይቀባሉ።
ቅቤ ይቀባል።
Okay፣ እዚህ ጋር ቀብተው ያው ባዕድ አምልኮ ነው። ዞሮ ዞሮ ይሄ ቅቤ ነው እንግዲህ እንደምናየው።
እዛ ጋር ያለው የታጠረው
በጣም የሚገርም ነው። ያው ሆራ ሐይቅ ነው እዚሁ አጠገብ ያለው። እንደዚህ አይነት ባዕድ አምልኮ ነው። በጣም ያሳዝናል እውነት መናገር። እዚሁ ላይ ዕጣን ነው የሚያጨሱበት። ሰንደል ይለኩሳሉ፣ ዕጣን ያጨሳሉ፣ ያመልካሉ። ይህ ባዕድ አምልኮ ነው እንግዲህ የኦሮሞ ባህል አንዱ።
ተጣርቶ ንጹህ ውሃ ነው።
ይህ ዛፉ ሾላ ዛፍ ነው። ሆራ አካባቢ ነው የምናየው።
እንግዲህ የተመለከታችሁትን ይመስላል። ይህ ለክርስቲያን ፍጹም የማይገባ፣ ኦርቶዶክስ የሆነ ሰው ሊያከብረው በፍጹም የማይገባ በዓል ነው። እንግዲህ ከክርስቲያኖች ጋር ምንም የማይገናኝ ነው። አሁን የመጡ አንዳንድ ዘመንን ያሉት አውቀው ለማመቻቸት የሚሞክሩ አሉ። ችግር የለውም የሚመሰገነው እኮ እግዚአብሔር ነው ምናምን እያሉ የሚያመቻምቹ አሉ። እና አሁን ላይ ደግሞ የመጡት ይሄ TikToker በ screen ኡ ላይ እንደምታዩት ልብሱን ለብሶ ምን ለብሶ አሁን እነዚህ ተዋቸው፣ ለሆዳቸው የሚያድሩ አርቲስቶች ስለሆኑ አንድ ክርስቲያን ይህንን በዓል ሊያከብረው አይገባም። ከእኛ ጋር እኛ አሁን ይህንን ክብረ በዓል የእነሱን ማለት ነው እንደ ባዕድ አምልኮ ነው የምንቆጥረው። የተመለከታችሁት ነው። ዛፍ ቅቤ መቀባት፣ እጣኑ ምኑ የምታዩት ስርዓት ነው። ስርዓቱ የምትመለከቱት ነው። በዚህ ዙሪያ ላይ ደግሞ እኔ አይደለሁም ይሄ ለክርስቲያን እንደማይገባና ሌላ በዓል እንደሆነ ከዛው ከሃይማኖቱ ከራሱ ከሃይማኖቱ ተከታይ የተላለፈውን መልእክት ስሙና እንመለሳለን።
ኢሬቻ አስተምሮ እዚህ ደርሶ ኢሬቻን ያከናወነ ተመልሶ ሌላ ሃይማኖት ቢያመልክ የተረገመ ይሁን የተወገዘ ይሁን፣ ኢሬቻ ምንም የሚያጠራጥር ምንም የሚያከራክር ነገር የለውም። ሃይማኖታዊ ነው። መስዋዕት ማቅረብ ዛሬ አይደለም የተጀመረው፣ ጥንት ከጥንት ከስንት ሺህ ዓመት ጀምሮ ነው። እና ስለዚህ መስዋዕት ማቅረብ ወይም እርድ ማከናወን ብዙ ነገር ማነው ያስታርቃል። ብዙ መንፈስ ያድሳል፣ ያስታርቃል። ከኃጢአት የመንጻት እዚህ ዛፍ የተለየ ክብር መስጠትና የተለየ ክብር እንዲኖረው ማድረግ አለብሽ።
እንዳደመጣችሁት ነው እንግዲህ ባህል አይደለም ባህል ነው እያላችሁ ወጥታችሁ የምታከብሩ ክር ማተብ ያሰራችሁ ካላችሁ እጅግ በጣም ስህተት ነው። ሙስሊሞች እንኳን አውግዘውታል፣ ያወግዙታል። እኔ ያደመጥኩት ነገር አለ። ያው እሱን እዚህ እንደ ምስክር አድርጌ ማቅረብም ስለማይገባኝ እስቲ ደግሞ በብፁዕ አቡነ ሄኖክ ደግሞ የተሰጠ አንድ መልእክት አለ፣ እሬቻና ክርስትና በሚል አጠር ያለ ነው። እሱንም ደግሞ እናዳምጥ።
ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደ ኋላ ህዝብን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ፣ ወደ ጨለማ ህይወት ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ውስጥ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ ማን አለ?
ሊቀ ጳጳስ ነው፣ ቄስ ነው፣ ሰባኪ ነው፣ ሁሉም ዝም ብለዋል። ትውልዱ ግን እያለቀ ነው። ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አዎ፣ ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ይመማቸው። ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ። እውነት ነው የምንናገረው። ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለው። ከኛው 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 መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም። እናንተን ግን ይዤ ብዙ መስራት እችላለሁ።
ያደመጣችሁትን ይመስላል። ከዚህ በላይ ምንም የማስተላልፈው ማሳያችሁ ቪዲዮ የለም። የተመለከታችሁትን ነው። እና እንደውም በጣም ደግሞ አንድ የገረመኝ ነገር አለ። እስቲ ቆይ እሱን ቪዲዮ ልክፈትላችሁ። ያው አንዳንድ ቄሶችም ያከብሩታል። እንደምትመለከቱት ፎቶን በምስሉ ላይ ይህንን ይመስላል። ሌሎች ደግሞ የኦርቶዶክስ ልጆች የሆኑ ደግሞ ቦታው ላይ ሄደው የሚዘምሩም ደግሞ አሉ። ምንም ግራ የተጋባባቸው የተምታታባቸው። እስቲ እነሱን ደግሞ ላሳያችሁ። ይሄ ማለት ምንድን ነው? የጾም ወቅት ላይ ቀይ ወጥ ቀርቦላችሁ ስጋውን አልበላም ወጥ ወጡን ነው የምበላው እንደማለት ነው ይሄ። እና ፍጹም ስህተት ነው። እንደው ሌላ ነገሩ ይቅርና እንደው ባህል ነው ይባልና እንደዚህ ሌሊቱን ሙሉ ሲጨፍሩ ማደር በምስሉ ላይ እንደምትመለከቱት እንደው ይህ ለክርስቲያን ይገባል ወይ? ሌላውን እንተወውና ለአንድ ክርስቲያን ሲጨፍሩ መዋል ሲጨፍሩ ማደር ይገባል ወይ? ይኸው በምስሉ ላይ እንደምትመለከቱ ነው። ሲጨፈሩ ታድሮ እዛው ነው የታደረው። ይኸው እንደምትመለከቱት በምስሉ ላይ እዛው መንገድ ላይ ነው የታደረው። እንደዚሁም በሚሊኒየም አዳራሽ ትላልቅ የሙዚቃ ኮንሰርቶች ነበሩ እና ይህስ ሌላው ቀርቶ ይህስ ለክርስቲያን ይገባዋል? ለአንድ ክርስቲያን መስቀል ላሰረ ይገባዋል ወይ? ራሳችሁን ጠይቁ። ይህንን ይመስላል የዛሬው ፕሮግራም። ትምህርት እንዳገኛችሁበት እርግጠኛ ነኝ። በጣም ለሌሎች እንዲደርስ ደግሞ share፣ like በማድረግ ልታግዙኝ ይገባል ማለት ነው። ያው ግዴታ አይደለም። አስተያየት ካላችሁ ደግሞ በ comment ላይ ማስቀመጥ ትችላላችሁ። ማንኛውም አስተያየት ማስቀመጥ ትችላላችሁ። በቀጣይ ፕሮግራም እስከምንገናኝ ለዚህ ዩቲዩብ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ውድ ቤተሰቦቼ በቀጣይ ፕሮግራም እስከምንገናኝ መልካም ጾም ይሁንላችሁ ለማለት እወዳለሁ። ቸር ሰንብቱ። አመሰግናለሁ።